በመከራ ላይ ነን፣ በችግር ላይ ነን። በረከቶቻችን ሁሉ የኛ ሊሆኑ አልቻሉም። እንስሶቻችን የኛ ሊሆኑ አልቻሉም። ሰውነታችን ላይ ስልጣን የለንም። እነሱ ነው በገዛ ሰውነታችን ላይ እንደወደዱ የሚያደርጉት። እነ ዕዝራ ከዛ በኋላ መልሰው ደግሞ ህዝቡን ማጽናናት፣ አረ በቃ ዛሬ እኮ በቃ ወደ እግዚአብሔር ሕግ ተመልሰናል፣ ሕጉን እያወቅን ነው፣ እግዚአብሔር እየረዳን ነው፣ አታልቅሱ፣ ዛሬ ደስታችን ቀን ነው፣ የሳቃችን ቀን ነው እያሉ እንደገና ያጽናኗቸዋል። ሕግን ባለመጠበቅ የሚመጣውን መከራ ያጣጣሙ ሰዎች ስለሆኑ አይቀልዱም በሕጉ። ሁለንተናው የተጠናቀቀ ያለቀለት ማንነት ነው። ነገር ግን ይህ አዲሱ ሰው ምን እንደሆነ እኛ ነን የምንተዋወቀው። አዲሱን ፍጥረት ስናገኝ እንደዚህ ነው የሚሆነው። ድንጋይ የሆነው ልብ ስጋ በሆነ ልብ ይቀየራል። ጌታን ያልተቀበለ ሰው ሕጉን ሺህ ጊዜ ቢያነብ፣ መጽሐፍ ቅዱሱን ሺህ ጊዜ ቢያጠና information ኑ አለው፣ transformation ኑ ግን አይኖረውም። ዳግም መወለድ ግን ብቻውን ከዚህ አይታደገንም። ለምን? ራስን መስራት የሚባለው ሐሳቡ ማለት ነው already የተሰራውን ሰውዬ የተሰራው እንደዚህ ነው ብሎ የማስተዋወቅ ነገር ነው። ለምንም ነገር ስለ ገንዘብ ከተወራችሁ ከቃሉ ጋር አጣቅሰህ ንገረኝ። ስለ ትዳር ከቃሉ ጋር አጣቅሰህ ንገረኝ። ከሰዎች ጋር አብሮ ስለመኖር ከቃሉ ጋር አብረህ ንገረኝ። ምንም አላጓጓህም፣ ምንም ቦታ አልሰጠሁም። ስለዚህ ምን ምን እንዳትሆን ከለከልኩ፣ ካህን እንዳትሆን ደግሞ አልፈልግም። ደግሞ ሕጌን ጠልተህ ካህን መሆንም አይቻልም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ እንግዲህ ላለፉት ተከታታይ ክፍሎች ራስን መስራት በሚል በዋና ርዕስ የተለያዩ ርዕሰ ጉዳዮችን እያነሳን እየተነጋገርን ነበረ። ዛሬም እንደዚሁ በዚሁ ርዕሰ ጉዳይ ላይ አንድ ደግሞ ሌላ ሐሳብ ይዤ መጥቻለሁ። ከነህምያ ክፍል ላይ አንድ ጥቅስ አነብና እሱን እየተነጋገርን እንቀጥላለን። የነህምያ መጽሐፍ ምዕራፍ 9 ቁጥር 36 እና 37 ላይ ያለውን ክፍል ላንብበው። እነሆ ዛሬ ባሪያዎች ነን፣ ፍሬዋን በረከቷን ይበሉ ዘንድ ለአባቶቻችን በሰጣት ምድር እነሆ በእርሷ ባሪያዎች ነን። ስለ ኃጢአታችንም ለሾምክብን ነገሥታት በረከቷን ታበዛለች፣ ሰውነታችንንም ይገዛሉ፣ በእንስሶቻችንም የሚወዱትን ያደርጋሉ። እኛም በጽኑ መከራ ላይ ነን። እንግዲህ ይህንን የመጽሐፍ ቅዱስ ክፍል ስንመለከት ነህምያ መጀመሪያ ይህ መጽሐፍ ምዕራፍ 1 ላይ የተናገረው ነገር ነበረ። ስለ ኢየሩሳሌም ሁኔታ ተናግሮ ምን ያህል በጉስቁልና እንዳለን እና ደግሞ በቃ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ፣ ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ ብሎ ሲናገር የኢየሩሳሌምን ሁኔታ እና የሕዝቡን ሁኔታ ከተመለከተ በኋላ መሳለቂያ እንዳንሆን ቅጥሩን እንስራ የሚል ሐሳብ ነው ያቀረበው። እዚህ ላይ ደግሞ ስንመጣ ቅጥሩ ተሰርቶ አልቋል። ቅጥሩ ተሰርቶ ካለቀ በኋላ መሳለቂያ መሆን አላበቃም ወይ? ለምንድን ነው አሁንም ምዕራፍ 9 ላይ እንደዚህ አይነት ነገር ተመልሶ የመጣው? እንደዚህ ሆነናል እያለ የሚጠቅሰው ነገር አለ። የሆኑትን ነገሮች እንመልከታቸው እንደው አንድ ባንድ ማለት ነው። እነሆ ዛሬ ባሪያዎች ነን አለ። ባሪያዎች ነን። ቅጥሩ ተሰርቶ አልቋል። ህዝቡ ግን አሁን በባርነት ነው አሁንም ያለው። ሌላ ደግሞ ምን ይላል? ፍሬዋና በረከቷን ይበሉ ዘንድ ለአባቶቻችን በሰጣት ምድር እነሆ በእርሷ ባሪያዎች ነን። እንዴ እዚህ መሬት ላይ ለአባቶቻችን በተሰጠ ርስት ላይ እኛም ደግሞ የርስቱ ባለቤት ወራሽ በሆንበት መሬት ላይ አገር ላይ ባሪያዎች ሆነን የምንሰራውን ስራ፣ በምድሪቷ ላይ የሚበቅለውንም ፍሬ፣ ማንኛውም በረከት ሁሉ የኛ አይደለም። ሌሎች ሰዎች የሚካፈሉት፣ ሌሎች ሰዎች የሚወስዱት ሆኗል እና እኛ ለነሱ ባሪያዎች ነን በገዛ ርስታችን፣ በገዛ ሀገራችን፣ በገዛ ከተማችን እያለ ነው እየተናገረ ያለ። ቁጥር 37ም ስለ ኃጢአታችንም ለሾምክብን ነገስታት በረከቷን ታበዛለች። እቺ ምድር የምታበዛው በረከት ሁሉ፣ የምታወጣው በረከት ሁሉ የሚበዛው ለኛ ሳይሆን በእኛ ላይ ለተሾሙት ነገስታት ነው። ፍሬዎቿ የኛ ሊሆኑ አልቻሉም። እንደምታውቋት እቺ ምድር፣ እቺ የከነዓን ምድር ወተትና ማር ታፈልቃለች፣ ታፈሳለች፣ ታፈራለች ተብላ የተነገረላት ትልቅ የበረከት ምድር ናት። እና ይሄ የበረከት ምድር በረከቷ ሁሉ የሚያፈራው ግን በእነሱ ላይ ለተሾሙት ነገስታት፣ ነገስታት ስንል የራሳቸው ህዝብ ነገስታት ሳይሆን ከሌላ አህዛብ የመጡ ነገስታት መጥተው ነው እንግዲህ በእሷ ላይ በዚህ ስልጣን እየተንቀሳቀሱ ያሉት እና በረከቶቿን እየወሰዱ ያሉት። ቀጥሎ ደግሞ እንደዚህ ይላል፣ ሰውነታችንን ይገዛሉ። በረከቱ ብቻ አይደለም፣ ፍሬዋ ብቻ አይደለም፣ ሰውነታችንን ደግሞ የሚፈልጉትን ነገር እንዲሰሩ እንዲያደርጉ ይታዘዙ ነበረ። በራሳቸው ሰውነት ላይ ስልጣን አልነበራቸው። እነኚህ ነገስታት ነበሩ በሰውነታቸው ላይ ስልጣን የነበራቸው። ይሄ እንግዲህ ሌላው የሚያሳዝን ነገር ነው። ቀጥሎ ምን አለ? በእንስሶቻችንም የሚወዱትን ያደርጋሉ። የምድሪቷ በረከት ፍሬዋ ብቻ አይደለም፣ ያሏቸው እንስሳቶች፣ ከብቶች፣ ወተትም ይሁን ቅቤም ይሁን ማንኛውንም ከእንስሳት የሚገኘው በረከት ራሱ የእንስሳት ስጋም ይሁን ሁሉ የነሱ ንብረት ሆኖ አይወሰድም ነበረ። ሌሎች ህዝቦች በእነሱ ላይ የሚሰለጥኑት አህዛብ ነበሩ ማለት ነው፣ ንብረት አድርገው የሚጠቀሙበት የነበረው። ስለዚህ ምን አለ? እኛም በጽኑ መከራ ላይ ነን አለ። ይህንን እየተናገረ ያለው ቅድም እንዳልኳችሁ ቅጥሩ ሳይሰራ አይደለም። ቅጥሩ ተሰርቶ አልቆ በመከራ ላይ ነን፣ በችግር ላይ ነን። በረከቶቻችን ሁሉ የኛ ሊሆኑ አልቻለም። እንስሶቻችን የኛ ሊሆኑ አልቻለም። ሰውነታችን ላይ ስልጣን የለንም። እነሱ ነው በገዛ ሰውነታችን ላይ እንደወደዱ የሚያደርጉት። ቅጥሩ ከተሰራ ምን ስለቀረ ነው? አሁንም ደግሞ ሌላ ጥያቄ፣ ሌላ አድኑኝ፣ ሌላ ድረሱልኝ፣ ሌላ ታደገን የሚል ወደ እግዚአብሔር የሚቀርብ ጸሎት የመጣው ከምን የተነሳ ነው? ይህ ቁጥር ከቁጥር 36 ከፍ ብሎ መልሱን እናገኘዋለን። እንዲህ ይላል ቁጥር 34 ላይ፣ ነገስታቶቻችንም አለቆቻችንም ካህናቶቻችንም አባቶቻችንም፣ እነማን? ነገስታቶች፣ አለቆች፣ ካህኖች፣ አባቶች ሕግህን አልጠበቁም፣ የመሰከርክባቸውንም ትእዛዝህንና ምስክርህን አልሰሙህም። ይሄ ሁሉ የደረሰብን በዋነኛነት ከሕጉ ጋር በተገናኘ ነው፣ ከስርዓቱ ጋር በተገናኘ ነው። እነኝን ነገሮች በዋነኛነት ህዝቡን የሚያስተዳድሩ የነበሩት አለቆች፣ ካህናት፣ መሪዎች ሕጉን በፍጹም እየፈጸሙ አልነበረም። ሌሎች ህዝቦችም ያንን ሕግ እንዲፈጽሙ እያገዙ፣ እየረዱ፣ እያስተማሩ አልነበረም። ስለዚህ ይሄ ሁሉ መከራ የመጣው በገዛ መሬታቸውና ርስታቸው ፍሬያቸውን እንዳይበሉ፣ በሰውነታቸው ላይ ስልጣን እንዳይኖራቸው፣ በእንስሶቻቸው ላይ መብት እንዲያጡ ያደረጋቸው የህጉ ጉዳይ ነው ማለት ነው። ህጉ ነው። ህጉን አለማክበር ነው። ህጉን መጣስ ነው። So ምንድን ነው እያሉ ያሉት እነኚህ ሰዎች? አሁን ቅጥሩ ተሰርቶ አልቋል። ቢያንስ ምን ሆነናል? እኔ ይሄ ነኝ ብለው የሚጠሩበት ከሌላው አህዛብ የሚለዩበትን አንድ ከተማ ፈጥረዋል። ራሳቸውን ከአህዛብ ለይተዋል። ከአህዛብም ያላቸውን ግንኙነት የሚለየው ቅጥር በአግባቡ ተሰርቷል። በሮቹም በአግባቡ ቆመዋል። ይሄ ግን ብቻውን በቂ አይደለም። መለየት መሰረታዊ ነገር ነው። ራስን ከዛኛው ወገን፣ ከአህዛብ ዓለም፣ ከአህዛብ አስተሳሰብ ከአሕዛብ እግዚአብሔርን ካለመፈለግ አካሄድ መንገድ ሁሉ ርቆ ራስን መከለል፣ ራስን በቅጥር ውስጥ ማስቀመጥ አስፈላጊ ነው። በቅጥሩ ውስጥ ከተቀመጡ በኋላ ግን ሕጉን ደግሞ ማወቅ አስፈላጊ ነው። መለየት ብቻውን በቂ አይደለም። ሕጉን ማወቅ ያስፈልጋል። ሕጉን ስናውቅ ነው ከዛ በኋላ እኛ ያንን አይደለንም ካልን በኋላ ይህንን ደግሞ ነን ብለን ማን እንደሆንን፣ እንዴት መኖር እንዳለብን፣ አካሄዳችን ምን መምሰል እንዳለበት ማወቅ የምንችለው ሕጉን ማወቅ ስንችል ነው። አባቶቻችንም ያን ሁሉ መከራ ያመጡብን በራሳቸውም በእኛም በልጅ ልጆቹ ይሄ መከራ የመጣብን ሕጉን በመተዋቸው ነው፣ ችላ በማለታቸው ነው፣ ባለማስተማራቸው፣ ባለመፈጸማቸው ነው። ስለዚህ ምን እናድርግ? ሕጉን እናንሳው፣ ሕጉን እንማረው፣ ሕጉን እናጥናው፣ ሕጉን እንመርምረው ብለው እንዲነሱ ምክንያት ሆናቸው ማለት ነው። ስለዚህ ከቅጥሩ በኋላ ቀጣይ የሚመጣው ነገር ሕጉን ማወቅ፣ ስርዓቱን ማወቅ ነው ማለት ነው። ስለዚህ በምን ሁኔታ ይህንን እንዳደረጉ ደግሞ እንመልከት። የነህምያ መጽሐፍ ምዕራፍ 8 ቁጥር 1 እንዲህ ይላል። ሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውኃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴ ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ተናገሩት። ይህንን ያደረጉት ከቅጥሩ መስራት በኋላ ከዛ ሁሉ ድካም፣ ከዛ ሁሉ ልፋት፣ ከዛ ሁሉ የረጅም ጊዜ የጉልበት ስራ በኋላ በቃ አሁን ጨርሰናል ብለው ወደ ራሳቸው ሐሳብ ወደ ገዛ ፈቃዳቸው አይደለም የሄዱት። አሁን ቅጥሩን ሰርተናል፣ አሁን ደግሞ ስርዓቱን ደግሞ ማወቅ አለብን ብለው እዝራን ጠሩት። እዝራ ደግሞ ያንን የሙሴን ሕግ መጽሐፍ ይዞ እንዴት በፊታቸው ያነብላቸው ነበር። እሱ ብቻ ማንበብ ብቻ አይደለም፣ ሌሎችም ከእሱ ጋር በግራም በቀኝም በዙሪያው ከበውት እሱ ሕጉን ሲያነብ ሕጉ ግልጽ ያልሆነ ነገር ወይም ማብራሪያ የሚፈልገውን ነገር እየተቀባበሉ ያብራሩ ነበር። የተለያዩ ሰዎች በዙሪያው ከበው በግራ በቀኝ በዙሪያው ሆነው ማለት ያንን ትንታኔ ይሰጣሉ፣ ያን ማብራሪያ ይሰጣሉ እና ረጅም ሰዓት እየወሰዱ ነበረ። በዚህ ሁኔታ የሙሴን ሕግ እንደ አዲስ ያጠኑ የነበሩት። እንግዲህ እንደምታውቁት የሙሴ ሕግ ከ600 በላይ ሕጎች አሉት በውስጡ። እንግዲህ ከ600 በላይ ሕጎች ማለት ረጅም ሰዓት የሚወስድ እያንዳንዱን ሕግ ማወቅ ማጥናት ከባድ ኃላፊነት ነውና ይህንን ግን እነሱ በፍጹም ቀለል አድርገው ሊያዩት ስላልፈለጉ ሁሉን ነገር ትተው ሐሳባቸውን ሰብስበው ይህንን ሲያደርጉ ነበር ማለት ነው። ሕጉ ይነበባል፣ እዝራም ይተነትናል፣ ሌሎችም በዙሪያው ሰዎች ሆነው እያንዳንዱን ሕግ ለሕዝቡ ያብራሩለት ይተነትኑለት ነበር ማለት ነው። ሕዝቡም ደግሞ ያንን ነገር ሲሰማ ሕጎቹን ሲያውቅ ያለቅሱ ነበረ። በጣም ነበር የሚያለቅሱት። እንግዲህ አስቡት፣ እነኚህ ሰዎች ሕጉን የማያውቁ ትውልዶች ናቸው። ከነሱ በፊት በአባቶቻቸው በፈጸሙት በደልና ጥፋት ምክንያት ነው እነኚህ ሰዎች ላልተገባ ባርነት የተዳረጉት። እነኚህ ሰዎች ሕጉን ጭራሽ አያውቁትም፣ ምን እንደሆነ አያውቁትም። እና ሕጉን በሰሙ ጊዜ እንዴ እስከ ዛሬ እንዴት ነው የኖርነው? ይሄ ነበር እንደኛ ልንኖርበት የተገባው ሕግ። የነበራቸውን አኗኗር style ሲመለከቱ፣ እንዴት ያስቡ እንደነበረ፣ እንዴት ያደርጉ እንደነበረ ሲመለከቱ፣ ሕጉ ደግሞ የሚለውን ነገር ሲመለከቱ እያዩ ምን ያህል እግዚአብሔርን እንደበደሉ፣ ምን ያህል እግዚአብሔርን እንዳሳዘኑ፣ ሕጉ ደግሞ ምን ያህል መልካምና ጣፋጭ እንደሆነ እየተረዱ እየተረዱ ሲሄዱ በከፍተኛ ሐዘንና ለቅሶ ውስጥ ወደቁና እነ ነህምያ እነ ዕዝራ ከዛ በኋላ መልሰው ደግሞ ህዝቡን ማጽናናት፣ አረ በቃ ዛሬ እኮ በቃ ወደ እግዚአብሔር ሕግ ተመልሰናል፣ ሕጉን እያወቅን ነው፣ እግዚአብሔር እየረዳን ነው፣ አታልቅሱ፣ ዛሬ ደስታችን ቀን የሳቃችን ቀን ነው እያሉ እንደገና ያጽናኗቸዋል እነኝህን ሰዎች። ምክንያቱም እነኚህ ሰዎች ሕግን ባለመጠበቅ የሚመጣውን መከራ ያጣጣሙ ሰዎች ስለሆኑ አይቀልዱም በሕጉ፣ ቀልድ የለም በሕጉ። እና በስነ ስርዓት ነበረ ይከታተሉ የነበሩት፣ በስነ ስርዓት ነበረ ምላሽም ሲሰጡ የነበሩት ማለት ነው። ሌላም ክፍል ደግሞ ላሳያችሁ። ይህንን ውስጥ ከሕጉ ጋር በተገናኘ እንዴት ነበር ምላሽ ሲሰጡ የነበረው የሚለውን የሚያሳይ የነህምያ መጽሐፍ ምዕራፍ 8 ቁጥር 13፣ በሁለተኛውም ቀን ከሕዝቡ ሁሉ የአባቶች ቤቶች አለቆች፣ ካህናቱም ሌዋውያኑም የሕጉን ቃል ይተረጉምላቸው ዘንድ ወደ ጸሐፊው ወደ ዕዝራ ተሰበሰቡ። ቀደም ሲል ሕዝቡ በአጠቃላይ ተሰብስቦ ሕጉን በዛ ሁኔታ ሲያዳምጥ ነበር። አሁን ደግሞ ከሕዝቡ የተመረጡት አለቆች፣ መሪዎች ለብቻ ሰብሰብ ብለው ወደ ዕዝራ መጡና አሁን እስቲ ደግሞ በጥልቀት ደግሞ እንየው የሚል ነገር መጣ ማለት ነው። በደንብ ደግሞ ድጋሚ ነገሮችን የመመርመር የመፈተሽ ነገር ሲመጣ አሁን በዚህ ውስጥ ደግሞ ምን ተገኘ? የዳስ በዓል የሚባል በዓል ነበረ ለካ። በፊት አባቶቻችን የቀደሙ አያቶቻችን ያደርጉት የነበሩት አንድ የዳስ በዓል የሚባል አለ። እንዴ ታዲያ ይሄን በዓል እንደዚህ የሚል ከሆነ ጊዜውም ወቅቱም ከሆነ ይህን በዓል እናድርግ ብለው ተስማሙ። ስለዚህ የዳስ በዓሉን ማከናወን ጀመሩ። ለዳስ በዓሉ የሚያስፈልገውን ዳስ ምናምን የመስራት ነገር ሁሉ ከተካሄደ በኋላ ያደረጉት ነገር ደግሞ ይገርማል። እንግዲህ የዳስ በዓሉ የሚከበረው 7 ቀን ነው። በዚህ 7 ቀን ህዝቡ ሁሉ አሁንም ቁጭ ብሎ የእግዚአብሔርን ሕግ ይማር ነበር። የእግዚአብሔርን ሕግ ይነበብለት ነበር። በቃ በእግዚአብሔር ሕግ ፍቅር ወደቁ። የእግዚአብሔርን ሕግ ለማወቅ ልባቸው እጅግ እጅግ ተነሳሳ። እና ወገኖቼ የሆነ ነገር የደረሰባቸው ነገር ቀላል አይደለም። በሰውነት ላይ ስልጣን ማጣት፣ በምድር ላይ በዘራኸው ዘር አርሰህ የተለያዩ ልፋቶችን አድርገህበት ፍሬ ሲመጣ ፍሬው ያንተ አይደለም። እንስሶችን ተንከባክበህ አዋልደህ አሳድገህ መግበህ ጠብቀህ ውሃ ጠጥተህ ለፍሬ ሲበቁ የእንስሳቶች ፍሬ ያንተ አይደሉም። ማንም እንደፈለገ እዚህ ግባ እዚህ ውጣ የሚል በሰውነት ላይ ስልጣን የሌለ ሰው ሆኖ መኖር እጅጉን አስከፊ እንደሆነ አውቀውታል። ለዚህ ደግሞ ምክንያቱ ሕጉን አለመፈጸም እንደሆነ አውቀውታል። እሱም ይመስላል ሕጉን አሉ። 7 ቀን ቁጭ ብለው ሕጉን ሲያጠኑ ሲመረምሩ ነበረ ማለት ነው። ደግሞ ምላሻቸውን እስቲ ምን ሆነ? ከሰሙ ከተከታተሉ በኋላ እነኚህ 7 ቀኖች በዓሉን በስምንተኛው ቀን በአግባቡ ካጠናቀቁ በኋላ ምን አይነት ምላሽ ሰጡ? እንዲህ ይላል የነህምያ መጽሐፍ ምዕራፍ 9 ከቁጥር 1 ጀምሬ ላንብበው። በዚህም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ። Wow wow! ሕጉን መስማት ብቻ አይደለም፣ ሕጉን ማወቅ ብቻ አይደለም። ነገር ግን ሕጉና የኖሩበትን ኑሮ ሲመለከቱት ምላሽ መስጠት ጀመሩ። ኑሯቸውና ሕጉ ምንም ይገናኝ አልነበረም። So ሕጉ ምን አደረጋቸው? እንደ መስታወት ሆኖ በደላቸውን፣ ኃጢአታቸውን፣ ጥፋታቸውን የሄዱበትን የአመፅ መንገድ ሁሉ በደንብ ሲያሳያቸው ቀጥታ ሁሉን ነገር ክብራቸውን፣ ምናቸውን፣ አለን የሚሉትን ሁሉ ጥለው አፈር ድሜ አብልተው በእግዚአብሔር ፊት ላይ ነው በቃ የመጡት። ጾሙ ይላል፣ ማቅ ለበሱ፣ በላያቸውም ላይ ትቢያ ነሰነሱ። እንግዲህ አስቡት የሁሉ ህዝብ ማቅ ሲለብስ፣ ማቅ ማለት ደስ የማይል ልብስ ነው። ደስ የማይል ወይም በቃ የውርደት አይነት ልብስ ነው። ያንን ልብስ አድርገው በላያቸው ላይ ደግሞ አቧራውን ምኑን ምኑን ነስንሰው ምን ያህል የእብድ ከተማ እንደሚመስል አስቡት። እንግዲህ ሁሉ ህዝብ በዛ ሁኔታ ለንስሐ ራሱን ሲያቆም ማለት ነው። ይገርማል። ከዛ በዚህ ሁኔታ ከቆሙ በኋላ ቁጥር 3 ላይ እንደዚህ ይላል፣ በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን የሕግ መጽሐፍ የቀን ሩብ ያህል አነበቡ። የቀን ሩብ ያህል ማለት ለ6 ሰዓታት ቆመው ምን ለብሰው፣ በጾም ናቸው፣ ማቅ ለብሰዋል። ራሳቸው ላይ ደግሞ አቧራውን፣ አመዱን፣ ትቢያውን ሁሉ ነስንሰው በዛ ሁኔታ 6 ሰዓት ቆመው ሕጉ ይነበብላቸው ነበር። እንግዲህ ተመልከቱ። አሁን ለስንተኛ ጊዜ ነው? አሁን እንኳን በሄድን ባወራነው አወራር ለሶስተኛ ጊዜ ማለት ነው ሕጉን እያነበቡ ያሉት። መጀመሪያ ሕዝቡ እንዳጠቃላይ ያነበበበት ሁኔታ አለ። ከዛ 7 ቀን ደግሞ እንደገና ሕጉን ሲያጠኑ ነበረ። ከዛ በፊት ደግሞ አባቶች ለብቻ ከእዝራ ጋር ቁጭ ብሎ ሕጉን ሲያጠኑ ሲያነቡ ነበረ። አሁን ደግሞ በስነ ስርዓት ምላሽ ሊሰጡ ባለበት ሁኔታ ራሳቸውን ለንስሐ አዘጋጅተው ለ6 ሰዓታት ቆመው ሕጉን ያዳምጡ ነበረ ማለት ነው። ይሄ ብቻ አይደለም። ምን አረጉ ቀጥሎ? 3 የቀን ሩብም ያህል ተናዘዙ፣ ለአምላካቸውም ለእግዚአብሔር ሰገዱ። 3 የቀን ሩብ ያህል ማለት እንግዲህ አንድ የቀን ሩብ 6 ሰዓት ነው ብለን ካልን ምናልባት እነኚህ ሰዎች ለተከታታይ 3 ቀን 6 6 ሰዓታትን ወስደው ንስሐ እየገቡ እየተናዘዙ ነበር። ምክንያቱም ሕጉ ምን ላይ እንዳሉ አሳይቷቸዋል። ምን አይነት ሰዎች እንደነበሩ አሳይቷቸዋል። እነሱም ብቻ አባቶቻቸው እንዴት እንደኖሩ አሳይቷቸዋል። መስታወት ሆኖ ያንን ሕግ ከተመለከቱ በኋላ ለ6 ሰዓታት ለ3 ቀን በተከታታይ ሊሆን ይችላል እነኚህ ሰዎች ይናዘዙ ነበር። እንዲህ አላደረግንም፣ እንዲህ አድርገናል፣ እንዲህ አድርገናል፣ እንዲህ ማድረግ ሲገባ እንዲህ አላደረግንም እያሉ ሕጉ ነው መነሻ የሆናቸው ለኑዛዜያቸው። ያንን እየጠቀሱ በስነ ስርዓት ለእግዚአብሔር በደላቸውን እያስረዱ ምሕረትን እየጠየቁ 3 ቀን 6 6 ሰዓታት እየሰገዱ ለእግዚአብሔር ይህንን ያደርጉ ነበር። በጣም ከባድ። ለ6 ሰዓታት በጾም ማቅ ተለብሶ አመዱን አፈሩን ትቢያውን በራሳቸው ላይ ነስንሰው ይህንን አደረጉ። ቀጥሎስ እንግዲህ ይህን ሁሉ ካደረጉ በኋላ በመጨረሻ አንድ ነገር አደረጉ ማለት ነው። የነህምያ መጽሐፍ ምዕራፍ 9 ቁጥር 38 እንዲህ ይላል፣ ስለዚህም ሁሉ የታመነውን ቃል ኪዳን አድርገን እንጽፋለን፣ አለቆቻችንም ሌዋውያኖቻችንም ካህናቶቻችንም ያትሙበታል። ኪዳን አደረጉ ከእግዚአብሔር ጋር። ኪዳን እናድርግ፣ በቃ እስከዛሬ ይህን አድርገናል፣ ከዚህ በኋላ ግን ላንበድል፣ እግዚአብሔርን ላናሳዝን ኪዳን እናደርጋለን፣ ቃል ኪዳን እናደርጋለን። ይሄም ደግሞ በስነ ስርዓት ታትሞ ይቀመጥ ብለው ከእግዚአብሔር ጋር እግዚአብሔርን ላለመበደል ሕጉን ስርዓቱን ለመጠበቅ ኪዳን አድርገው ስርዓታቸውን ይፈጽማሉ፣ ይደመድማሉ ማለት ነው። እንግዲህ በነህምያ መጽሐፍ ውስጥ በዚህ ሁኔታ የሕዝቡን ለሕጉ ያለውን አቀባበል ተመለከትን። ሕዝቡ ከደረሰበት በደል የተነሳ ሕጉን ናፈቀ። ሕጉን በቃ በጉጉት በስስት ነበር የተመለከተው። በቃ የሚያድነን ይሄ ነው፣ በሕጉ መኖር ነው የሚያተርፈን። አሁን የደረሰብን ነገር ከሕጉ የተነሳ ስለሆነ ሕጉን እንፈልገው ሕጉን ብለው በቃ ለሕጉ ከፍተኛ የሆነ ትኩረት እንደሰጡ ተመለከትንና እንግዲህ ሁሉም ነገር የተጻፈው ለኛ ነው፣ በዚህ ዘመን ላለን ሰዎች ነውና በዚህ ዘመን ላለን ሰዎች ከነህምያ ዘመን ሰዎች ምንድን ነው የምንማረው? ምንድን ነው የምንወስደው ትምህርት? እንግዲህ በዛ ዘመን ሕጉ የሙሴ ሕግ ነው የተሰጣቸው፣ የሚያነቡትም ያጠኑትም የሙሴን ሕግ ነው። በእኛ ዘመንስ ስለ ሕጉ ምንድን ነው የምናወራው? ስለ ሕጉ ምንድን ነው የምንለው? ባለፈው ክፍል ላይ ስንነጋገር ስለ አዲሱ ሰው እያወራን ነበርና አዲሱ ሰው እውቀትን በማግኘት የሚታደስ እንደሆነ አውርተናል። እንግዲህ እውቀት የምንለው አንዱ ህጉ ነው፣ ህጉን ማወቅ ነው፣ እውቀት እንለዋለን እሱን። ስለዚህ ይሄ አዲሱ ሰው ምንድን ነው ብለናል? አዲሱ ሰው already አዲስ ሰው ነው። እኛ እዛ አዲስ ሰው ላይ አዲስ ነገር አይደለም የምንጽፍበት። ሲሆን የአዲሱ ሰው ሲፈጠር ወይም በክርስቶስ በማመን ያንን አዲሱን ሰው መሆንን ስናገኝ ሁለንተናው የተጠናቀቀ ያለቀለት ማንነት ነው። ነገር ግን የአዲሱ ሰው ምን እንደሆነ እኛ ነን የምንተዋወቀው፣ እያወቅነው እንሄዳለን ምን እንደሆነ እንጂ እኛ አዲስ ነገር ላዩ ላይ አንጭንበትም። Already ሁሉ ነገር የተጫነበት ሁሉ ነገር ውስጡ ያለበት ነው። እግዚአብሔርን ፈቃድ፣ እግዚአብሔርን ሐሳብ፣ እግዚአብሔርን መንገድ በሙሉ የተጫነበት ሆኖ ነው ፍጥረትነቱ ማለት ነው። ስለዚህ ይህንን ግን ማወቅ የምንችለው ሕጉን በማወቅ ነው። እግዚአብሔር ቃልን ስናውቅ ይህ አዲሱ ሰው ማን እንደሆነ እየተዋወቅነው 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 እንሄዳለን ማለት ነው። ይህ እንግዲህ በዘመኑ ቴክኖሎጂ በስልክም ይሁን በኮምፒውተር ይሄ የምናውቀው ነገር ነው። ኮምፒውተሩ ስልኩ አቅም አለው፣ potential አለው። ነገር ግን ያንን apply ለማድረግ application ያስፈልገዋል፣ አቅሙን ለማውጣት ማለት ነው። ልክ እንደዚህ ሁሉ እኛም ውስጥ ያለውን አቅም፣ ማንነት፣ ምንነት የመተዋወቅ ስራ ነው እውቀት ብለን የምንለው ማለት ነው። እና ለኛ አሁን ህጉ ብለን የምንለው ይሄንን ነው። የእግዚአብሔር ህግ በአዲሱ ኪዳን ምን ይመስላል? እንዴት ነው አሁን ይሄ አዲሱ ፍጥረት ምን አይነት ማንነት አለው? እንዴት ነው function የሚያደርገው? እንዴት ነው የሚሰራው? ምን ይፈልጋል? ምን አይፈልግም? ውስጡ ምን አለው? ምን የለውም? እያልን ያንን የመመርመር የማወቅ ሂደት ነው በአዲስ ኪዳን ህጉን ማወቅ ብለን ስንል ማለት ነው። ልክ እነኛ ሰዎች በጉስቁልና የተቀመጡት የሙሴ ህግ ተቀምጦላቸው እያለ የሙሴ ህግ ተሰጥቷቸው እያለ ነው በጉስቁልና ተቀምጠው የነበሩት። አሁንም እኛ በእኛ ውስጥ ይሄ ማንነት እያለ ካላወቅነው ካልተጠቀምንበት እነሱ ያሉትን ህይወት ማንደግምበት ምክንያት የለም። ምን ብለዋል እነሱ? ከፍሬያችን መብላት አልቻልንም ብለዋል። በሰውነታችን ላይ ስልጣን የለም ብለዋል። በእንስሶቻችን ላይ መብት የለንም እያሉ ነው። እኛስ እንደሱ አልሆንም ወይ? እስቲ ራሳችንን እንመልከት። ፍሬያማ ነን? ሰውነታችን እንደ ልባችን እየገዛን እያዘዝነው ነው? ራስን መግዛት አለን? በራሳችን ላይ ሰልጥነናል? ወይም ደግሞ ሌሎች የሰራናቸው ያካበትናቸው ልምዶች ያፈራናቸው የተለያዩ ሀብቶች እኛ ለፍተን ሰርተን ያፈራነው ሀብትና የተለያዩ ነገሮቻችን ጥቅም ላይ እያዋልነው ነው? እኛ እየተጠቀምንበት ነው ወይስ ሌላ ሰው እየተጠቀመበት ነው? ይህንን ራሳችንን መመልከት እንችላለን። ስለዚህ ይሄ እንዳይሆን በጉስቁልና እንዳንሆን ምንም እንኳን አዲሱ ፍጥረትነት ቢሰጠንም አዲሱ ማንነት ቢሰጠንም ይሄ እንዳይሆን ስለዚህ ማንነታችን በስነ ስርዓት ማወቅ ጠንቅቆ መረዳት ያስፈልጋል። እስቲ አንዳንድ ጥቅሶች እንመልከት። ትንቢተ ሕዝቅኤል ምዕራፍ 11 ቁጥር 19 እና 20፣ በትእዛዜም ይሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስ መንፈስ እሰጣቸዋለሁ፣ ከስጋቸውም ውስጥ ድንጋዩን ልብ አወጣለሁ፣ የስጋንም ልብ እሰጣቸዋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ ይላል። እንግዲህ ይሄ በትንቢት ስለ አዲሱ ሰው ስለ አዲሱ መንፈስ የተነገረበት ነው። አዲሱን ፍጥረት ስናገኝ እንደዚህ ነው የሚሆነው። ድንጋይ የሆነው ልብ ስጋ በሆነ ልብ ይቀየራል። መንፈሳችን ይቀየራል። ትእዛዙን ፍርዱን ማካሄዱን ሙሉ የምናደርግበት ልብ ነው የሚሰጠን። ምን ማለት ነው? ይሄ ልብ ላይ ትእዛዙን የማድረግ ፍርዱን የማወቅ በመንገዱ የመሄድ የሚል ነገር የተጫነበት ልብ ነው ወደ ውስጣችን የሚገባው። ድንጋይ ልብ አይደለም፣ ሕይወት የሌለው ልብ አይደለም። አሁን እነኚህ ነገሮች የተጫኑበት ይህንን ማድረግ የሚችል ውስጡ መልእክቱ፣ ሐሳቡ ሁሉ የተቀመጠበት ነው ማለት ነው። ለዛ ነው ሌላ መጽሐፍ ቅዱስ ክፍል ላይ ስንመለከት ማንም በዚህ ሂድ ይህንን አድርግ የሚለው የለም። ለምን? ራሳቸው ሕጉን እንዲሁ ያውቁታል አለ። ከምን የተነሳ? ዳግም ከመወለዳቸው የተነሳ፣ አዲስን ልብ ከመቀበላቸው የተነሳ እነኚህ ሰዎች ማንም ሳያስተምራቸው ሕጉን መንገዱን ያውቃሉ። እንዴት? በቃ በመንፈሱ በተቀበሉት በዛ ልብ አማካኝነት በመንፈሱ ያንን ነገር በመንፈሳቸው መረዳትን ስለሚያገኙ ማንም ሳይነግራቸው እንኳን የእግዚአብሔርን ስርዓትና ሕግና መንገዱን ማወቅ የሚችሉ ሆነው ነው ማለት ነው ራሳቸውን የሚያገኙት። በጣም የሚገርም ነው። እስቲ ሌላ ክፍል እንመልከት። ትንቢተ ኤርምያስ ምዕራፍ 31 ቁጥር 33 ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። አያችሁ አይደለ? የሚሰጠን ልብ ላይ ሕጉ፣ ስርዓቱ፣ ትእዛዙ ተደርጎ በልብ ውስጥ ተቀምጦ ነው ማለት ነው። እኛ ዳግም ስንወለድ የሚሆነው ነገር ይሄ ነው። ዳግም ስንወለድ አዲስ ልብ ይሰጠናል። ልብ ውስጥ ሕጉ፣ ስርዓቱ፣ ትእዛዙ አለ ማለት ነው። ስለዚህ በዚህ ሁኔታ ይህንን አዲስ ልብ ስንቀበል ለእግዚአብሔር አምላክ እግዚአብሔር አምላካችን ይሆናል፣ እኛ ደግሞ ሕዝቦቹ ሆነን ከእሱ ጋር የተጣጣመ ሕይወት፣ እሱን የሚያስቀይም ሳይሆን እሱን የሚያስደስት፣ እሱ አምላካችን እንደሆነ እኛ ደግሞ ሕዝቡ እንደሆነን የሚያሳይ የሚያንጸባርቅ ሕይወትን መኖር እንጀምራለን ማለት ነው። ይሄው ክፍል የሚገርማችሁ በአዲስ ኪዳን በዕብራውያን መጽሐፍ ላይ አለ። እስቲ እሱን እንመልከተው። የዕብራውያን መጽሐፍ ምዕራፍ 8 ቁጥር 10 ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እንግዲህ ዕብራውያንም መጽሐፍ ላይ በዚህ ሁኔታ ተቀምጦ እናገኘዋለን። የአዲስ ልብ ይመጣል፣ ሕጉ በልባችን ይጻፋል። እዚህኛ የአዲስ ኪዳን ሰዎች ጌታን በመቀበል ጌታን ኢየሱስ ክርስቶስ ጌታ እንደሆነ በማመን በምናገኘው አዲስ ማንነት አዲስ ፍጥረትነት የሚሆነው ነገር ይሄ ነው። ሕጉ በልቦናችን ውስጥ ተጽፎ አዲስን ልብ የስጋ ልብ እንቀበላለን። ስለዚህ ይሄ ሕግ already ውስጣችን ነው ያለው። መዝገቡ የሕጉ መዝገብ እኛ ውስጥ ዝርዝሩ በሙሉ ተጽፏል። እግዚአብሔር የሚፈልገው ነገር፣ እግዚአብሔር የማይወደው ነገር፣ እንዴት መኖር እንዳለብን፣ እንዴት መራመድ እንዳለብን፣ እንዴት መኖር እንዳለብን በሙሉ በዚህ መጽሐፍ ውስጥ እናገኘዋለን ማለት ነው። በዚህ በልባችን ውስጥ ተጽፏል። ስለዚህ ወገኖች አሁን እኛ ይሄ ትልቅ ትልቅ ዜና ነው። ትልቅ ትልቅ እረፍት ነው። ከመጀመሪያው የሚያስፈልገን ባለፈውም ክፍል እንዳወራው አዲሱን ሰው መልበስ ነው። አዲሱን ሰው ወደ ውስጣችን ማስገባት ነው። ይሄ ደግሞ የሚሆነው ኢየሱስ ክርስቶስን በመቀበል ኢየሱስ ክርስቶስ ጌታ እንደሆነ ስለኛ እንደሞተ እንደተነሳ በማመን ይህንን ነገር ስንፈጽም ወዲያውኑ የስጋ ልብ እናገኛለን። ድንጋዩ ልብ ከኛ ይወገዳል። ይሄ ድንጋይ ልብ የእግዚአብሔርን ስርዓት አያውቀው። ቢያውቀውም በ information ደረጃ በመረጃ ደረጃ ነው እንጂ የራሱ በሆነ ደረጃ አይደለም። ለዛ ነው ጌታን ያልተቀበለ ሰው ሕጉን ሺህ ጊዜ ቢያነብ መጽሐፍ ቅዱሱን ሺህ ጊዜ ቢያጠና information ኑ አለው፣ transformation ኑ ግን አይኖረውም። ምክንያቱም still ልቡ ድንጋይ ስለሆነ ማለት ነው። ድንጋይ ነው። ሕጉ ስርዓቱ ውስጡ የለም። እኛ ደግሞ ሕጉን ስርዓቱ ማድረግ መፈጸም መሆን የምንችለው ከውስጣችን ላይ የሰሙት ቃል በእምነት ስላልተዋሃደ ያንን ነገር ሊያደርጉት አልቻሉም ተብሎ ስለ እስራኤላውያን በምድረ በዳ እግዚአብሔር እንዴት እንዳስመረሩት ተጽፏል። ሰምተውታል፣ ነገር ግን ከነሱ ጋር አልተዋሃደም። ድንጋይ ልብ ሲኖር እንደዛ ነው የሚሆነው። ትሰማዋለህ፣ ነገር ግን ውስጥ ስለማይዋሃድ መልሰህ ራስህን የማትፈልገውን ነገር ስታደርግ ታገኘዋለህ ማለት ነው። ነገር ግን የስጋ ልብ ሲኖረን ከመንፈስ ስንወለድ መንፈስ ያለበት ያ ልብ ሲኖረን ያ መንፈስ በውስጣችን ሆኖ ትክክል የሆነውን ትክክል ያልሆነውን ስለሚያስረዳን ስህተት የሆነው መንገድ ላይ የሚሄድ ፍላጎት አይኖረንም። ለተወሰነ ጊዜ ብንዛነፍ እንኳን ተመልሰን መንገዳችን ላይ ተመልሰን እንስተካከላለን። እንዲሁ በኃጢአትና በአመፅ የመቀጠል አቅሙም አይኖረንም። ስለዚህ እኛ አሁን የአዲስ ኪዳን ሰዎች ስለ ሕግ ስናወራ በዋነኛነት መነሻ አድርገን ማውራት ያለብን ሕጉ በልቤ ተጽፏል፣ በመንፈሱ በኩል ሕጉን ደግሞ ምን አድርገዋለሁ? Access አድርገዋለሁ፣ እረዳዋለሁ፣ ይሰማኛል፣ አውቀዋለሁ፣ feel አድርገዋለሁ ሕጉን። ይህንን ሕግ የምረዳበት መንፈስ አብሬ አብሬ ስለተቀበልኩኝ በእኔ ውስጥ ስላለ ማለት ነው። So ምን እያለን ነው? እያለን ያለ ነው ይሄ የመጀመሪያው መነሻ ነገር ነው። ዳግም መወለድ ያስፈልጋል። መጀመሪያ ሕጉን ስርዓቱን ለመፈጸም፣ ሕጉን ስርዓቱን ባለመፈጸም ከሚመጣው የተለያየ አላስፈላጊ ዋጋ መክፈል፣ የህይወት ዝቅጠት፣ የዝቅታ ህይወት፣ የመከራ የጭቆና የባርነት ህይወት እንዳንኖር መጀመሪያ የሚያስፈልገን ዳግም መወለድ ነው። ዳግም መወለድ ግን ብቻውን ከዚህ አይታደገንም። ለምን? ዳግም የተወለድንበትን ያንን መወለድ በመንፈስ ሆነን እንደገና ወደ ነፍሳችን በቃል ዕውቀት ማዋሃድ ያስፈልጋል። ያ በልባችን ውስጥ የተጻፈውን ያን ሕግ ያን ስርዓት ወደ ነፍሳችን በማምጣት ወደ ህይወታችን ስርዓት በማውረድ በዕለት ተዕለት ህይወታችን በዕለት ተዕለት እንቅስቃሴያችን በእያንዳንዱ ጉዳይ ያለንን አስተሳሰብ በማስተካከል መሬት ላይ የሚወርድ አድርገን ያንን የማስተካከል ስራ ይፈልጋል። ስለዚህ ይሄ አዲሱ ማንነታችን ውስጥ የተቀመጠውን ሕግና ስርዓት በተጻፈው በእግዚአብሔር ቃል ጋር እያደረግን እያዋሃድን ወደ ውስጣችን የማስገባት ስራ አስፈላጊ ነው። ስለዚህ ራስን መስራት በሚባለው ሂደት ውስጥ ዛሬ እየነገርኳችሁ ያለሁት የእግዚአብሔርን ቃል እንፈልገው። ምንም እንኳን ዳግም በመወለድ በውስጣችን የእግዚአብሔር ስርዓት፣ መንገዱ፣ ቃሉ፣ አካሄዱ፣ ፍርዱ ቢኖርም ይህንን ግን download ማድረግ የምንችለው ወደ ነፍሳችን ማውረድና በተጨባጭ መኖር የምንችለው በእግዚአብሔር ቃል አማካኝነት ይህንን ሐሳብ ይህንን መንፈስ ወደ እውቀታችን ወደ ነፍሳችን ማውረድ ስንችል፣ ይህንን ማድረግ እስካልቻልን ድረስ በተጨባጭ የምናውቀው ነገር feel የምናደርገውን ነገር መኖር አንችልም። ስለዚህ የእግዚአብሔርን ቃል ለማወቅ፣ የእግዚአብሔርን ቃል ለመማር፣ የእግዚአብሔርን ቃል ለመመርመር ራሳችንን ማነሳሳት አለብን። እነኛ ሰዎች የሕጉን መጽሐፍ በዛ ደረጃ ለማወቅ ከተነሳሱ ሕጉን ሙሉ ቀኑን ሙሉ ቆሞ ሲሰሙ ውለዋል። 7 ቀን አጠኑ የሚል ነገር አለ። የቀን ሩብ ያህል ደግሞ ለ6 ሰዓታት እነኚህ ሰዎች ቃሉን በደንብ ደግሞ እንደገና ሰምተው ለ3 ቀን ኑዛዜ ለስድስት ለስድስት ሰዓታት አደረጉ ከተባለ እኛ ደግሞ ዛሬ ለቃሉ ምን ያህል ክብር ነው የምንሰጠው? ቃሉን እየሰማን በቃሉ ራሳችን እንድንመረምር። ምክንያቱም እኛ እንደዛ ተደርገናል፣ ኑሯችን ግን እንደዛ ላይሆን ይችላል። ስለዚህ ኑሯችን እንደዛ ካልሆነ ያንን ኑሮ ለማስተካከልና ራስን ለመስራት ሕጉ ያስፈልጋል ነው። የእግዚአብሔር መንገድ፣ የእግዚአብሔርን ነገር፣ የእግዚአብሔርን ስርዓት ማወቅ አስፈላጊ ነው የሚለው ላይ ነው ዛሬ ትኩረት ያደረገው። ያለ እግዚአብሔር ቃል ያለ እግዚአብሔር አካሄድና እውቀት ራስን መስራት ሊሆን የሚችል ነገር አለ። ምክንያቱም አንዳንድ መጽሐፎች ዛሬ እንደምታውቁት ነው፣ ራስን ለማብቃት የተለያዩ አይነት መጽሐፎች ይጻፋሉ በአሁኑ ጊዜ። እነኚህ መጽሐፎች አንብበናቸው ልንተገብራቸው እንችላለን። ራስን ከመስራት ጋር ግን አይገናኙም። መሆንና ያንን ነገር አውቆ ያንን ነገር apply ማድረግ አንድ አይነት አይደለም።
ራስን መስራት የሚባለው ሐሳቡ ማለት ነው። ራስን መስራት የሚለው ሐሳቡ already የተሰራውን ሰውዬ የተሰራው እንደዚህ ነው ብሎ የማስተዋወቅ ነገር ነው። ማስተዋወቅ አለ አይደል? አንዳንድ እቃን ከእቃውን ከሆነ ነገር ጋር ማስተዋወቅ። ለምሳሌ አንድ ሶፍትዌር ኮምፒውተሩ ላይ ቢኖር እቃው አለ። ነገር ግን እቃው እንዲሰራ ሌላ ሶፍትዌር ታመጡና እዛ ውስጥ ከታችሁ ታስተዋውቁታላችሁ ከራሱ ከኮምፒውተሩ ጋር። ያን ጊዜ ነው መስራት የሚችለው። ልክ እንደሱ እኛ ውስጥ already የሆነ ነገር አለ። ከዛ ያንን ደግሞ የማስተዋወቅ ነገር ነው። አሁን እኛ ህጉ ስርዓቱ እንከተል፣ እንወቀው፣ በእውቀት ደረጃ እንረዳው፣ እናጥናው የእግዚአብሔርን ቃል ብለን ስንል ማለት ነው። ነገር ግን ይሄ ነገር ውስጡ የሌለበት ሰው የእግዚአብሔርን ቃል ብትነግሩትም ከውስጡ ጋር already ስለሌለ ያንን ነገር መሆን፣ ያንን ነገር ራሱን በዛ ልክ መግለጥ እና መገለጥ አይችልም ማለት ነው። ምን እያልን ነው? ራስን በመስራት ዙሪያ ባለፈው አውርተናል። አዲሱ ሰው መሆን ያስፈልጋል። ቀጥሎ ምን ያስፈልጋል? እውቀት ያስፈልጋል። ይህም እውቀት የእግዚአብሔር ቃል እውቀት ይባላል። ይህን የእግዚአብሔር ቃል እውቀት ለማወቅ መስራት አለብን። ምንም ነገር ሲነገር ከእግዚአብሔር ቃል ጋር አብሮ እንዲመጣላችሁ መጠየቅ አለባችሁ። ይሄ ነገር እንደዚህ ነው ስትባል ከቃሉ ውስጥ የሆነ ነገር ስጠኝ፣ ከቃሉ ጋር አብረህ ስጠኝ። ምክንያቱም ቃሉ ነው እኔን የሚሰራኝ፣ ቃሉ ነው እኔን transform የሚያደርገኝ የሚቀይረኝ ብለን ማመን አለብን። ስለምንም ነገር ስለ ገንዘብ ከተወራችሁ ከቃሉ ጋር አጣቅሰህ ንገረኝ። ስለ ትዳር ከቃሉ ጋር አጣቅሰህ ንገረኝ። ከሰዎች ጋር አብሮ ስለመኖር ከቃሉ ጋር አብረህ ንገረኝ። ስለ ማንኛውም ነገር ስለ ፍርሃት ይሁን ስለ ስኬት ይሁን ማንኛውንም ነገር በቃሉ አድርገህ ንገረኝ በሉ ሰዎች። ምክንያቱም የእግዚአብሔር ቃል ብቻ ነው እኛን ከኛ ውስጥ ካለው ነገር ጋር እየተገናኘ እኛን መቀየር የሚችል። እኛ ውስጥ የተቀመጠ የእግዚአብሔር ቃል አለ፣ በጽሁፍ የተቀመጠ የእግዚአብሔር ቃል አለ። ያ ቃልና ውስጣችን ያለው መንፈስ አንድ ሲስማማ ነው እኛን መቀየር የምንችል። ስለዚህ ምንም ነገር ሲነገረን ከእግዚአብሔር ቃል ጋር አብሮ እንዲነገረን መፍቀድ አለብን። ስለምንም ነገር ለማወቅ ስንነሳ በቃሉ መሰረት አብሮ መምጣቱን እርግጠኛ መሆን አለብን። ዛሬ ላይ መጽሐፍ ቅዱስን ነገር አብሮ ማንበብ እንደ ኋላ ቀርነት በመቁጠር የመጽሐፍ ቅዱስን ጥቅሶችን አስወግደው ከመጽሐፍ ቅዱስ ሐሳብን ግን በደንብ አድርገው ወስደው መጽሐፍ እየጻፉ ዛሬ ላይ ብዙ ሰዎች የሚያነቧቸው መጽሐፍ አሉ። ሐሳቦቻቸው ግን ከመጽሐፍ የተወሰዱ ናቸው። ይሄ አግባብ አይደለም። ስለዚህ እኛ የሚቀይረን ቃሉ ስለሆነ ማንበብ ያለብን ቃሉን ያጣቀሰ መጽሐፍ እንጂ በርካታ መጽሐፎች አሉ የሚጠቅሙ ተብለው የተጻፉና የሚገራርም እውቀት ያለባቸው። እኛን ግን መቀየር የሚችለው በእግዚአብሔር ቃል ውስጥ አንዳች ነገር ተጠቅሶ ሲመጣ ብቻ ነው። ለምን እንደሆነ ላሳያችሁ። ዕብራውያን ምዕራፍ 4 ቁጥር 12 እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ማን? የእግዚአብሔር ቃል። የሚገርም እኮ ነው። የሚገርም እኮ ነው። ሕያው ነው አለ። ሕያው ነው ማለት ዝም ብሎ ነገር አይደለም። ሲመጣ ዝም ብሎ የሚመጣ ነገር አይደለም። ኃይል ያለው ነገር ነው። ጉልበት ያለው ነገር ነው። ሕያው ነው። ሲመጣ ዝም ብሎ መጥቶ በከንቱ የሚመለስ ነገር አይደለም። አንዳች ነገር ሳያደርግ አይመለስም። ሕያው ነው። ማን? የእግዚአብሔር ቃል። ይሄው ቃል ምንድን ነው አለ? የሚሰራም ነው። መጥቶ ዝም ብሎ አይመለስም። አንድ ነገር ያደርጋል። የሚሰራ ነው። Wow! የሚሰራ ነው። ማን? የእግዚአብሔር ቃል። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ሁለት አፍ ማለት አንድ ሰይፍ ሁለት አፍ አለው ማለት በዚህኛውም በዚህኛውም በኩል ስለት አለው ማለት ነው።
በሁለቱም በኩል ስለት አለው። ስለዚህ እንዲህ ከቆረጠ በኋላ ሲመለስም ይቆርጣል። ምን ያህል powerful ነው የሚለውን ነው የሚያሳየው። ሁለት አፍ እንዳለው ሰይፍ ሲመጣ የሚቆርጠውን ቆርጦ የሚያስወግደውን አስወግዶ ሲገባም ቆርጦ ሲወጣም ቆርጦ እኛ ህይወት ላይ ከፍተኛ ተጽዕኖ ማሳደር የሚችል ነው ማለት ነው። ከዛስ ምን ይላል? ነፍስንና መንፈስን አያችሁ፣ በነፍስና በመንፈስ መካከል የቱ ነው ልዩነቱ ብለህ መለየት የማትችልበትን እንዲህ የሚታይና ለመለየት የሚያስቸግረው ነገር ላይ እንኳን መለየት ይችላል። ከዛስ ጅማትና ቅልጥምን ደግሞ ጅማትና ቅልጥምን እንደዚህ almost laminate የሆነ ነገር almost የተነካካ የተገናኘ ነገር ውስጥ ሁሉ ለይቶ በልቶ ማውጣት የሚችል ነው ማለት ነው። የልብንም ይላል ደግሞ የልብንም ስሜትና ሐሳብ ይመረምራል። የልብንም ስሜትና ሐሳብ ይመረምራል። በስሜትና በሐሳብ መካከል ደግሞ አሁንም የሚመረምር ነገር ነው። አሁን ስሜቴ ነው፣ አሁን ሐሳቤ ነው፣ አሁን እውቀቴ ነው፣ አሁን እንደዚህ የምትላቸውን ያልተጨበጡ ነገሮች መካከል እንኳን ያንን ለይቶ አውጥቶ መስራት የሚችል ነው ማለት ነው። ስለዚህ የእግዚአብሔር ቃል ትኩረት ልንሰጠው ይገባል። ራስን ለመስራት ብለህ ካወራ በኋላ የእግዚአብሔር ቃል የሚባል ከሌለ በቃ እዚህ ጋር ነው ወሬውን ማቆም ያለ። ስለዚህ ራስን በመስራት ዙሪያ ከሚያስፈልጉን መሰረታዊ ዋና መገልገያ መሳሪያ ዋና መሳሪያችን እግዚአብሔር ቃል ነው። በነህምያ ጊዜ እነኛ ሰዎች ለሙሴ ሕግ ይህን ያክል ዋጋ ከሰጡ እኛ ደግሞ ዛሬ ለመጽሐፍ ቅዱስ ትልቅ ዋጋ ልንሰጥ ይገባል። ለቃሉ ትልቅ ትልቅ ትኩረት ልንሰጥ ይገባል። እነሱም ያሉት ይህንን ነው። ሕጉን አባቶቻችን አልተገበሩም፣ ዋጋ አስከፍለውናል። እነሱም ዋጋ ከፍለዋል፣ እኛም ዋጋ ከፍለናል። የሰዎች መጫወቻ ሆነናል፣ በምርኮ ተይዘናል፣ በባርነት ኖረናል ብለው በጣም አዝነው በጣም ከፍቷቸው ነበረ ይህንን ያሉት። እኛም ዛሬ በባርነት እንዳንኖር፣ በጉስቁልና እንዳንኖር፣ ደስ የማይል ህይወት እንዳንኖር፣ እረፍት ያለው ህይወት እንዳንኖር ከሚያደርገን ነገር ለመራቅ ብቸኛ መፍትሄ ቃሉ ነው። ዳግም መወለድ ይቀድማል። አዲስ ፍጥረት መሆን ይቀድማል። አዲስ ሰው መሆን ይቀድማል። ከዛ በኋላ ቃሉ ይከተላል። ቃሉን ስናስከትል ከዛ በኋላ እኛ እየተሰራን እየተሰራን ለእግዚአብሔር የሚመች ካህን መሆን እንችላለን። ምን ስናደርግ ብቻ? ለቃሉ ቦታ ሲኖረን፣ ቃሉን ስናጠና፣ ቃሉን ስንመረምር፣ ከቃሉ ጋር ጊዜ ስንወስድ፣ ከዛ በኋላ ደግሞ ቃሉን ለማድረግ ኪዳን ስንገባ አይደለም። እነኛ ሰዎች ምንድን ነው ያደረጉት? ቃሉን መስማት ብቻ አይደለም፣ መናዘዝ ብቻ አይደለም፣ ትቢያ በላያቸው መነስነስ፣ ማቅ መልበስ፣ መጾም ብቻ አይደለም። እነኚህ ሰዎች ኪዳን ነው የገቡት። እናደርገዋለን፣ እንኖርበታለን። ስለዚህ ቃሉን ማወቅ ብቻ በቂ አይደለም፣ ቃሉንም ማድረግ አስፈላጊ ነው። ቃሉን ለማድረግ ኪዳን መግባት፣ መወሰን፣ መቁረጥም አስፈላጊ እንደሆነ እንመለከታለን ማለት ነው። እንደውም አንድ ክፍል ላይ ምን ይላል? ሆሴዕ መጽሐፍ ላይ እንደዚህ ይላል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 እንደዚህ ይላል፣ ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል። አንተም ዕውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ። የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። አያችሁ፣ ዕውቀት ከማጣት የተነሳ ሕዝቡ ጠፋ። በእውቀት ማጣት ምን ያህል ዋጋ እንደሚያስከፍል ማለት ነው። ከዛ ደግሞ ምን አለ? ሕጌን ዕውቀቴን ጠልተሃልና አለ። አልፈለግከውም፣ ምንም አላጓጓህም፣ ምንም ቦታ አልሰጠኸውም። ስለዚህ ምን እንዳትሆን ከለከልኩ፣ ካህን እንዳትሆን ደግሞ አልፈልግም። እኔ ደግሞ ሕጌን ጠልተህ ካህን መሆንም አይቻልም። ስለዚህ አሁን እኛ የአዲስ ኪዳን ሰዎች የእግዚአብሔር ካህናት ነን ተብሎ ከተነገረ የእሱ ሕዝቦች እሱ አምላካችን እንዲሆን ከፈለግን ሕጉን መውደድ ያስፈልገናል። ሕጉን የሙጥኝ ማለት ሕጉን ጠንቅቀን ለማወቅ ጥረት ማድረግ ከሕጉ ጋር በደንብ መቀራረብ ያስፈልገናል የሚለውን ነው የሚያሳየው። ስለዚህ የእግዚአብሔርን ሕግ የእግዚአብሔርን እውቀት ማወቅ አስፈላጊ ነው። እንደውም ከራሱ አልፎ ወደ ልጁ ሁሉ መጣ። ልጆቹንም ላይ ሁሉ ዋጋ ሊያስከፍል እንደሚችል ነው እየተናገረ ያለ። ስለዚህ ሕጉን ከወደድን እግዚአብሔር የእሱን ስራ እንድንሰራ የእሱን ሐሳብ በእኛ ዘመን በምንኖርባት ምድር ላይ እንዲፈጽምብን ፈቃዱ ይሆናል፣ ካህኑ እንሆናለን ማለት ነው። ስለዚህ የእግዚአብሔርን ቃል፣ የእግዚአብሔርን እውቀት፣ የእግዚአብሔርን ስርዓትና መንገድ እንናፍቅ፣ እንጓጓ፣ ለማወቅ ጥረት እናድርግ። ወደ ሕጉ ወደ ስርዓቱ ለመቅረብ ጊዜ እንውሰድ። ይሄ ነው የዛሬ መልእክቴ። ስላዳመጣችሁኝ አመሰግናለሁ። ሰላማችሁ ይብዛ።